ይህ መልእክት ለብሩኬ ነው። እውነት ለመናገር እንደዚህ ይሆናል ብዬ አንድ ቀን አስቤም አላውቅም። ከዚህ በላይ እግዚአብሔር ይጨምርልህ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። ለቻናሌ አዲስ ከሆናችሁ ያው subscribe በማድረግ፣ ቪዲዮዎችን like በማድረግ፣ comment በማድረግ አብራችሁኝ ሁኑ እላለሁኝ። ያው የተለመደ ነው። እናም ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁኝ። በዚህ አጋጣሚ ነባሮቹ ቪዲዮዬን ስለምታዩልኝ በጣም ነው የማመሰግነው። ዛሬ እንደመጣሁት እንግዲህ ከርዕሴ እንደምትመለከቱት ብሩኬ ብዙዎቻችሁ ታውቁታላችሁ። ዩቲዩብ ላይ በጣም ጥሩ ሰው፣ መልካም ቅን ሰው ነው። ምክንያቱም ዩቲዩብ ላይ በጣም share የሚያደርጋቸውን ነገሮች ያለው በቃ የተለያየ፣ እንደውም ዛሬ comment ላይ ገብቼ በቃ share ያደረጋቸውን ምናምን ልጆች በሙሉ እኔ ራሴ like፣ comment፣ share እያደረግኩ ነው የዋልኩት። እናም በጣም መልካም ሰው ነው። ከዚህ ከዚህ መረዳት እንችላለን። እኔ በፊት ብዙም እውነት ለመናገር ያው በ group ስለሆነ የሚገቡት ዩቲዩብ ላይ ያው በ group ይገባሉ ምናምን ነገር group አላቸው። እኔ ግን የለኝም፣ group ም አልገባምም። ዩቲዩብ ላይም ሲሳተፉ ምናምን አልሳተፍም፣ አንዳንድ ነገሮች ርዕሶች ምናምን። ምክንያቱም እኔ ያው ዩቲዩብ ላይ ቪዲዮ ስሰራ ባለችኝ ሰዓት ባለችኝ ጊዜ ተጠቅሜ ነው የምገባው እና እንደዚህ ከነሱ ዩቲዩብ ላይ live ላይ ገብተው በ group ምናምን ከሚያወሩት ጋር ለአንድ ሰዓት ቁጭ ብዬ ምናምን ስለማልችል ማለት ነው። ያው አልችልም ከስራዬም አንጻር ማለት ነው። ያው ቪዲዮ ስትሰሩ pause ም እያደረጋችሁ ምንም እያደረጋችሁ ትሰራላችሁ። ግን ቀጥታ live ስትገቡ pause እያደረጋችሁ ወይም ደግሞ ቁጭ ብድግ እያደረጋችሁ አይደለም የምትሰሩት። ማውራት ፈልጋችሁ የሆነ ነገር ስትገቡ የሆነ ወይም ስትጠሩ ወደ ስራ ስትሄዱ ምናምን ነገር ሀሳባችሁ ይሰረቃል። ግን እኔ live ከመግባት ቪዲዮ መስራት እመርጣለሁኝ። በዚህ አጋጣሚ ራሱ group ብዙ ልጆች አትገቢም ወይ group ለምን ዩቲዩብ ላይ ምናምን ይሉኛል። ግን ያው አንድ ሰዓት እነሱ እኔ ጋር አንድ ሰዓት መጥተው ቁጭ ብለው ነገ ጣት ደግሞ እነሱ ሲገቡ እኔ ካልገባው ይሄ ያው ህጉ ስለሆነ ብዙም ሰው ከሰው ጋር መቀያየም ስለሆነ ብዙ ጊዜ ያው group አልገባም ማለት ነው። ከስራዬ አንጻር እግዚአብሔር ብሎ እንግዲህ ወደፊት ሀገር ስንገባ ትላላችሁ ማለት ነው። እና እንግዲህ በዛ በዛ አጋጣሚ ብሩኬን አውቀዋለሁ። በ group ነው የማውቀው። አንዳንዴ ቪዲዮ share ሲያደርግ ቪዲዮዎቹን እንዳጋጣሚ ሳያቸው እነሱን አይቼ ምናምን እወጣለሁኝ ማለት ነው። እና ከኔ ጋም ያው ቤተሰብ ነን። ዩቲዩብ ላይ ደምሮኛል፣ subscribe አድርጎኛል ምናምን ነገር። እናም ይቅርታ፣ እና ይሄ ልጅ የሆነ ሰዓት ላይ እኔ የሀገሬ ልጅ በጎ አድራጎት በራሱ ፍቃድ የሚሰራ ልጅ አለ። እሱ እንግዲህ ወደ እኔ አካባቢ ወዳለሁበት አካባቢ ባለፈው ከዚህ ከጓደኞቼ ጋር አንድ 5 ሳንቲም ማለት እንደ አጋጣሚ መንገድ ላይ ያገኛቸው ምናምን ደካማ ነበሩና ያው እኔ ልኬው ነው ልጁን በራሱ ፍቃድ በራሱ ስራው እንትን ብሎ ምናምን ብቻ በዛ በዛ ምክንያት እኔ የማውቀው በዚያ ሚኪያስ ነው ስሙ ሚኪ። አንዲት እናት በጣም የሚያሳዝኑ ሁለት እናቶች ለእኔ ላከልኝ እና ሲልክልኝ እኔም በቃ ዩቲዩብም ስላለ share አደርጋለሁ፣ ፌስቡክ ላይም share አደርጋለሁኝ ብዬ ያንን ቪዲዮ እንዳጋጣሚ የእሳቸውን ፎቶ የተቸገሩትን እናት ፎቶ live ላይ ገብቼ ፎቶቸውን ቁጭ አድርጌ ያው ብሩኬ አየ። ከዛ ብሩኬም እግዚአብሔር ይስጠው፣ ይቅርታ የውሻ ድምጥ አለ፣ በረንዳ ላይ ሆኜ ነው ቪዲዮ የምሰራውና ብሩኬ ያንን ቪዲዮ አይቶ ሙሉ አድራሻቸውን ስጭኝ፣ ልጁን አገናኘኝ፣ እኔም ያቅሜን መርዳት እፈልጋለሁ ምናምን ብሎ okay ብዬ ስልኩን ሰጠሁት። ያው ከልጁ ጋር ተገናኝተው ማድረግ ያለበትን ነገር አደረገ። Account ምናምን ተከፈተ እና ብሩኬ እግዚአብሔር ይስጥህ፣ አንተ ራስህ share አድርገሃል፣ ለሚችሉትም share አድርገሃል። ያንተን የሚያውቁህ አንተም ጓደኞች በጣም ብዙ ልጆች share አድርገዋል የእናታችንን ፎቶ። እናም ይሄ የኔ የሀገሬ ልጅ ያልኳችሁ ሚኪያስ፣ እሱ ደግሞ ሁለት እናቶች ነበር የላኩልኝ። ያው አንዷ እናታችን በብሩኬ በኩል ገንዘብ እየተሰባሰበላቸው ነው፣ እየተረዱ ነው። በጣም ደስ ይላል። ሁለተኛዋ እናት ደግሞ በጣም ነው የሚያሳዝኑት። የእሳቸውንም ፎቶ እግዚአብሔር ብሎ ቪዲዮ ስሰራ በዚህ ታዩታላችሁ፣ ወይም ደግሞ እዚህ ጋር የምትመለከቱት ማለት ነው። እኚህ እናት እግራቸውም እጃቸውም በቃ እንደምታዩት ነው፣ ይዘገንናል። እና ይህንን ፎቶ ሳይ ግን እኔ አልተኛሁኝም። እግዚአብሔር ምስክሬ ነው። በእርግጥ ሁላችንም የራሳችን የሆነ ቀዳዳ አለን፣ የራሳችን የሆነ በጣም ብዙ ጎደሮ አለብን። ግን ኑሮን ሳይሆን ካለችን ለምሳሌ ውጭ ወተን ሻይ ልንጠጣ እንችላለን፣ ወይ ውጭ ወተን የተለየ ነገር ልንዝናና፣ ልንበላ፣ ልንጠጣ እንችላለን። ከዛ ላይ ቀነስ አድርገን ነው እና በቃ እኚህን እናት እኔ ማሳከም እፈልጋለሁኝ የአቅሜን ከጓደኞቼም ጋር ለምኜ ምናምን ብዬ ለልጁ ቃል ገብቼለታለሁ። ለእኚህ አሁን ላሳየኋችሁ ፎቶ ማለት ነው። ብሩኬ የረዳት ብሩኬ አሁን በጓደኞቹም በራሱም ሳንቲም እያሰባሰበ ያለው ደግሞ እኚህ እናት ናቸው እንደምታያቸው ማለት ነው። እና በጣም እና እኚህን እናት ልጁን ጠየቅኩት፣ እንዴት ነው ብሩኬ እያሰባሰበ ነው ወይ ገንዘቡን እንዴት ምናምን ብዬ ይሄኛውን ጓደኛዬን ስጠይቀው አዎ አለኝ እና ነገረኝ። እንደዚህ እንደዚህ ተሰባስበዋል፣ በጣም ጥሩ ልጅ ነው፣ ረድቷል ምናምን ሲለኝ እናም በቃ ላመሰግንህ ወደድኩኝ። ብሩኬ በጣም ነው የምናመሰግንህ። እውነት ለመናገር አንተ አሁን ብዙ ልጆች አሉ ዩቲዩብ ላይ፣ እነሱን ማበረታታት፣ እነሱን ከጎናቸው ሆነ እንትን ማለት እና በጣም መልካም ሰው ነው። በዚህ እድሜ እውነት ለመናገር በጣም ብዙ አይነት ወንዶች አሉ በዚህ ምድር ላይ፣ ለእኔ ብዙ አይነት ወንዶች አሉ። አንዳንድ ወንዶች መጥፎ ወንዶችም አሉ፣ ጥሩ ወንዶችም አሉ። ግን በጣም አስተሳሰባቸው በወረደ ወንዶች መልካም ወንዶች ይሰደባሉ። በጣም አስተሳሰባቸው ቆንጆ በሆነ ሴቶች ደግሞ ምክንያት ቆንጆ፣ አዎ ምንድን ነው ያልኩት? ተሳሳትኩኝ። አስተሳሰባቸው በጣም አስተሳሰባቸው የወረደ ሴቶችም አሉ። በዛው ልክ ደግሞ አስተሳሰባቸው ከምንም ከማንም በላይ የሆነ ሴቶች አሉ ማለት ነው። እና ይሄ ያለ ነው፣ ስንዴ ውስጥ እንክርዳድ እንደማይጠፋው ማለት ነው። እናም ብሩኬ በጣም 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 ነው የማመሰግንህ። በጣም እውነት ለመናገር ለምን ኢትዮጵያ ውስጥ ወይም ወደ ገጠር ውስጥ ለምን አይደለም ያው ያሰባሰብከውን ብር ያው ማን ነው ነግሮኛል። ግን ያው እኔ እዚህ ጋር እራሳችሁ እዛው የረዳችሁ ልጆች በኋላ ላይ የምታውቁት ይሆናል እና 1,000 ብርም ትርጉም አላት ኢትዮጵያ ውስጥ፣ ለዛውም ገጠር ውስጥ ማለት ነው። የገጠር ሰው 1 ብር ለምን አትሰጠውም? 10 ብር ለምን አትሰጠውም? በጣም አመስግኖህ በቃ ሁሌ እየመረቀህ ነው። ቡና በዛች 10 ብር ቡና ገዝቶ ከሆነ ያችን ቡና በቆላ ቁጥር፣ ያችን ቡና በጠጣ ቁጥር ያመሰግናሉ። እና የሀገር ቤት እናቶች እውነት ለመናገር የገጠር የምን የምን ሳይሆን በቃ የሁሉም እናቶች ትንሽ ነገር ይበቃቸዋል። እና እግዚአብሔር ይስጥህ። እግዚአብሔር አላቅም፣ እግዚአብሔር አንተ ለእኚህ እናት ያደረግከው እንዳደረግከው ለአንተ ደግሞ እግዚአብሔር ያልታሰበ ሲሳይ ይስጥህ፣ ሎተሪ ይድረስህ። እውነት እኔ ምኞቴ ነው ለእንደዚህ አይነት ወንዶች ማለት ነው። ሲቀጥል ደግሞ ሌላኛው ደግሞ ማለት ነው ዩቲዩብ ላይ፣ ፌስቡክ ላይ የተለያየ በምትጠቀሙት ሚዲያ እግዚአብሔርን አትከፍሩበትም። ኢንተርኔት ብዙዎቻችን አንከፍልም። ኢንተርኔት አሰሪዎቻችን በአሰሪዎቻችን ነው የምንጠቀመው እና የሆነ ነገር ስናይ share ከማድረግ ወደ ኋላ አንበል። እግዚአብሔርን ነው የምላችሁ። እኔ አሁን ያንን ፎቶ አውቃለሁ። እኔ አሁን ገባችሁ? አሁን እኔ ቪዲዮ ሰርቼ ምናምን ከብዙ ሰው እንደማይደርስ ማለት ነው። ግን አንድ ሰው የሆነ ቪዲዮ ብሰራ ከአንድ ሰው ይደርሳል ማለት ነው። ከአንድ ጆሮ ከአንድ ሰው ይገባል ማለት ነው። ከአንድ ሰው አይን ይገባል። እና ያንን ፎቶ በመፖሰቴ ነው ብሩኬ አይቶ፣ ብሩኬ ደግሞ ለጓደኞቹ ለተለያየ ሰዎች share አድርጎ እንዲደርስ ያደረገው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ሁላችሁም የሆነ ነገር share ስታደርጉ ያ ነገር no ተመልካች የለኝም፣ no ሰው የለኝም፣ no ማን ያቀኛል፣ no ብዙ ተከታይ የለኝም ብላችሁ ዝም አትበሉ። እግዚአብሔር ምስክሬ ነው። ለምን እንደውም ብዙዎቻችሁን የዩቲዩብ ላይ የምከታተላችሁ ከ1000 በላይ subscribe ያላችሁ ናችሁ። 500 300 ያላችሁ ልጆች የላችሁም። እኔ ጓደኞች እኔ ያደረግኳችሁ ማለት ነው። 700፣ 1900 እንደዛ ትንሽ ነገር ማርያምን አሁን ዩቲዩብ ላይ 500 subscribe ካደረጋችሁ ብዙ ነገር share ማድረግ ትችላላችሁ። በፊት 1000 ነበር፣ አሁን ግን ተሻሽሎ በ500 ብዙ ነገር share ማድረግ ትችላላችሁ። እና እህት ወንድሞቼ እባካችሁ የሆነ ነገር ስናይ share እናድርግ፣ የሆነ ነገር ስናይ ከሰው እንድናደርስ እናድርግ። ምክንያቱም እኔ አሁን እኔ ስላልቻልኩ ነው እኚህን እናቶች አምጥቼ ዩቲዩብ ላይ የለቀኳቸው። እና እንግዲህ የሚችል ሰው፣ የሚረዳ ማገዝ የሚችል ሰው በጣም ብዙ ሰዎች አሉ እና እንደዛ ብናደርግ መልካም ነገር ብንጠቀምበት ብዬ አስባለሁ። እና እኚህ እናት ያው ብዙ ነገር ተስተካክሎላቸው ራሳቸውን እንደሚችሉ ተስፋ አድርጋለሁ። እኚህን እናት ደግሞ አሁን ገና አካውንታቸው አልተስተካከለም። ምክንያቱም ልጁ አሁን ይሄ በጎ ስራ የሚሰራው ልጅ ሌላ ሀገር ነው ያለው። እኚህ እናት ደግሞ ያሉት እኔ አካባቢ ነው፣ ቤተሰቦች አካባቢ ያሉት። ግን ያው እኔም አባቴ ገበሬ ስለሆነ ይሄን አድርግ እንደዚህ አድርግ ማለት ስለማልችል እዛ አንድ እዛ ጤና ጣቢያ ውስጥ የሚሰራ ልጅ አለ ወደኛ አካባቢ። እሱ አካውንታቸውን የባንክ book እንዲከፍቱ ምናምን ያለውን ነገር እየተስተካከለ ነው። ለእነዚህ እናትም ደግሞ ብዙ ጓደኞቼ share እያደረጋችሁ ከሰው እንዲደርስ፣ ሰው እንዲያግዛቸው፣ እንዲታከሙ እንደምታደርጉ ተስፋ አደርጋለሁ። እኚህ እናት እኔ ለምኜ እንኳን ገንዘብ አጥቼ ባል እንትን ባልልም ባይታከሙም እኔ ያቅሜን ለማድረግ ወደኋላ አልልም። ምክንያቱም አንድ ሰው በሽተኛ ሆኖ ገባችሁ አንድ ቀን እፎይ ብሎ መሞት ትልቅ ነገር ነው። እኚህ እናት እንግዲህ እንደምታዩት ፎቶውን እዩት፣ በጣም ነው የሚዘገንነው። አሁን እኚህ እናት እጃቸው እግራቸው እርግጠኛ ነኝ ካንሰር ነው ብዬ ነው የማስበው፣ እንደዚህ የሆነበት ምክንያት ማለት ነው። ስለዚህ እግራቸውም እጃቸውም ታክመው ተስተካክሎ መደረግ ያለበትን ነገር ተደርጎ አሁን እኚህ እናት ገና ወጣት ናቸው። ማርያምን ማለት አሁን እድሜያቸው ሄዷል የሚባሉ እናት አይደሉም። ቢያንስ ታክመው የሆነ ነገር ሁነው አንድ ቀን እንኳን እፎይ ብለው ቢሞቱ አይቆጭምና ይሄንን ስላችሁ ብዙዎቻችሁ ሁላችንም ከኋላችን በጣም ብዙ ነገሮች አሉ። ግን ኑሮን ሳይሆን በቃ ከእኛ ከነሱ የተሻልን ነን በሚለው ማለት ነው። እና ያው ከካሜራ ጀርባ መንግስት የማያውቃቸው ህዝብ እንኳን መንግስት ብዙ ጊዜ መንግስት ካሉ ለምንድን ነው መንግስት ሳውዲ ያሉት መቻያቸው ሲጀመር በካሜራ 24 ሰዓት የሚያያቸውን? ግን ለእነዚህ ከኋላ ከኋላ ላሉት መንግስትን ትተን እኛ የምናያቸውን ከካሜራ ጀርባ ያሉትን እኛ ካየናቸው አምተን ሚዲያ ላይ post በማድረግ ከሰው እንዲደርስ ብናደርግ መልካም ነው ብዬ አስባለሁ። ይሄ የኔ አስተሳሰብ ነው እና እባካችሁ እህቶቼ፣ ወንድሞቼ የሆነ ቪዲዮ ስታዩ share አድርጉ። አንድ share እኔ አንድ ቪዲዮ share ካደረግኩ ያቺ ቪዲዮ ከብዙ ሰው ትደርሳለች። ከብዙ ሰው እንደምትደርስ አትጠራጠሩ። እና ይሄንን ለማለት እፈልጋለሁኝ። ሰው ለመርዳት ሰው መሆን ብቻ በቂ ነው እያልኩኝ የዛሬ ቪዲዮን በዚህ አበቃሁኝ። ቪዲዮን ከወደዳችሁ ደግሞ like አድርጉት፣ share አድርጉት እና ይሄን ለማለት ነው የመጣሁት። እና ብሩኬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን።